عبد الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم أعني وسددني واجمع لي بين الصواب والثواب. أما بعد፣ ይህ ቁጥር 142 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው በሸሪዓ ሐራምም ሐላልም ያልሆኑ ነገሮች አሉ፣ ሑክማቸው ምንድን ነው አብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ለሰው ልጆች የሚያስፈልጉ ነገሮችን በሙሉ አብራርቷል። የነቢያት ሁሉ መደምደሚያ ተደርገው የተላኩት ነቢ ሙሐመድም ዓለይሂ ሰላቱ ወሰላም ሐላልና ሐራምን ለሰው ልጆች የሚጠቅሙና የሚጎዱ ነገሮችን በሙሉ በሚገባ ለተከታዮቻቸው ለሶሓቦቻቸው አስረድተው እነሱም ላልደረሳቸው እንዲያደርሱ አዘው ከጌታቸው ጋር ተገናኝተዋል። በሐዲታቸውም ሐላልም ግልጽ ነው፣ ሐራምም ግልጽ ነው። በሁለቱ መሀል በሐላልና በሐራም መሀል አሻሚና አጠራጣሪ የሆኑ ነገሮች አሉ። አሻሚና አጠራጣሪ ነገሮችን የተጠነቀቀ የራቀ ለክብሩ ጥንቃቄ አድርጓል። ዲኑን ክብሩን ጠብቋል። አጠራጣሪ ነገሮችን የፈጸመ ሐራም ላይ ወድቋል ወይም መውደቁ አይቀርም ብለዋል። ስለዚህ ሸሪዓ ሐላልና ሐራምን ግልጽ አድርጎ አብራርቷል። ሐራምነቱ በቁርአን ወይም በሐዲስ ወይም በቀደምት የዲን ሊቃውንቶች ስምምነት ያልተገለጸ ነገር በሙሉ በመሰረቱ ሐላልና የተፈቀደ ነው። ለሰው ልጆች ጉዳት እስከሌለው ወይም ጠቃሚነቱ እስከተረጋገጠ ድረስ ሐላልና የተፈቀደ ነው። ሐላልም ይሁን ሐራምነቱን በተመለከተ ሸሪዓ ብይን ያልሰጠበት ጉዳይ በመሰረቱ ሐላል ነው ሐራም የሚል የኡሱል ፊቅህ ዑለማዎች ዘንድ የሚታወቅ ባሕት አለ። ራጅሑና ትክክለኛው አላህ ሐላሉንም ሐራሙንም አብራርቶ ከዛ ውጪ ዝም ያላቸው በሸሪዓ ያልተከለከሉ ነገሮች ሐላልና የተፈቀዱ ናቸው። ይህንን በግልጽ ከሚያሳዩ ማስረጃዎች መሃል አንዱ የአቡ ተዕለባ አልኹሸኒ ሐዲስ ነው። አቡ ተዕለባ ከነቢ እንዳስተላለፉት አላህ ተባረከ ወተዓላ አንዳንድ ነገሮችን ፈርድ ግዴታ አድርጓል። እነዚህ አላህ ግዴታ ያደረጋቸው ነገሮችን ቸላ አትበሏቸው፣ ድንበሮችንም አስቀምጠዋል። እነዚህን ድንበሮች አትለፉ፣ አትጣሱ፣ መከበር ያለበትን አክብሩ። አንዳንድ ነገሮችን ከልክሏችኋል፣ ሐራም አድርጓል። አላህ ሐራም ያደረገውን አትዳፈሩ። አንዳንድ ነገሮችን ደግሞ አላህ ዝም ብሏል፣ ትቷቸዋል፣ ለእናንተ አዝኖ አሊያ ደግሞ ለእናንተ አግራርቶ ሚን ገይሪ ኒስያን ረስቶ ሳይሆን አላህ የተዋቸው ሐራምነታቸውን ግዴታነታቸውን ያልገለጸ ዝም ያላቸው ነገሮችን ፈላ ተብሐቱ ዐንሃ በዛ ዙሪያ አትመራመሩ። በአንዳንድ ዘገባዎች ፈሁወ ዐፉን ለእናንተ ይቅር የተባለ የተተወ ነው በሚል ደረጃው ሐሰን ሶሒህ በሆነ ሐዲስ ኢማሙል በይሀቂ፣ ዳረ ቁጥኒና ሌሎችም ዘግበዋል። በመሆኑም ዋጅብነቱ ግዴታነቱ የታወቀ ይሰራል፣ ሐራምነቱ የታወቀ ይራቃል፣ ይተዋል። ሐላልም ሐራምም መሆኑ ያልታወቀ ጥቅል የሆኑ የሸሪዓ መርሆች ውስጥም ይካተታል፣ ጎጂ ነው። ሌሎች የተከለከሉ ነገሮች ውስጥ ያሉ ባህሪያት እሱ ውስጥ አሉ እስካልተባለ ድረስ የተፈቀደ ይሆናል። ወላሁ ተዓላ አዕለም። ሌላኛው ጥያቄ እናታችን ገንዘብ ላኩልኝ ለረመዳን የምዘጋጅበት ብላን ላክንላት። አሁን ስንሰማ ገንዘቡን የፈለገችው የሻዕባንን 15 ለማክበር ነው። እኛ የቢድዓ ተባባሪ እንሆናለን። ምንስ ነው ማድረግ ያለብን የሚል። ሻዕባን 15 ላይ የሚደረግ ለየት ያለ ምንም አይነት ዒባዳ የለም። ቀኑም ላይ ይሁን ምሽቱ ላይ ሻዕባን 15ኛውን ቀን ወይም ሌሊት ጠብቃችሁ ለየት ያለ ሶላት ስገዱ፣ ለየት ያለ ዚክር ዱዓ አድርጉ አልተባለም። ቢበዛ ሻዕባን 15ኛው ሌሊት ላይ አላህ ወደ ቅርቧ ሰማይ ለየት ባለ መልኩ ይወርዳል የሚል ሐዲስ ነው ያለው። ይህንንም በርካታ የሐዲስ አዋቂዎች ደዒፍ ነው ብለዋል። አልባኒና የተወሰኑ የሐዲስ አዋቂዎች ሶሒህ እንደሆነ ተናግረዋል። አላህ ወደ ቅርቡ ሰማይ ይወርዳል፣ ያላሻረከ ያልተጣላን ሰው ይቅር ይላል የሚለው ሐዲሱን ጋር ትክክል ነው ቢባል በዛ ሌሊት ለየት ያለ የሚደረግ ዒባዳ የለም። ለየት ያለ ሰደቃ ማብላት፣ መስገድ ኢላ ገይሪ ዛሊክ ቢድዓ ነው የሚሆነው ይህን ቀን ጠብቆ ማድረጉ ማለት ነው። ስለዚህ ወላጆች እንዲህ አይነትን ማስረጃ የሌለውን ስራ ሊሰሩበት ብር ከጠየቁ እንደማይቻል ቢድዓ እንደሆነ መንገር ነው። ለሌላ ዓላማ እንደሚፈልጉት ጠይቀው ከተሰጣቸው በኋላ የቢድዓ ተግባር ከፈጸሙበት የሚጠየቁት እነሱ ናቸው።
እያወቁ ለቢድዓ ተግባር ለወንጀል ተግባር ገንዘብ ከሰጡ ነው የወንጀሉ ተባባሪ መሆንን ያስከትላል የሚባለው። ሌላኛው ጥያቄ የምሰራበት ቤት አዲስ እንደገባሁ ጓደኛዬን ቂብላ ጠይቄያት እሷ ባሳየችን ለረጅም ጊዜ ሰገድኩ። ነገር ግን ከጊዜ በኋላ በ application ሳየው በጣም የተለያየ አቅጣጫ ሆነብኝ። ያለፈውን ሶላት መስገድ አለብኝ ወይስ ምን ላድርግ የሚል ጥያቄ ነው። በጊዜው ያውቃል ታማኝ ነው የሚሉትን ሰው በመጠየቅ ከሆነ ሶላቱ የተሰገደው መለሱ ግዴታ አይሆንም። ምንም ሳይጠይቅ ሳያረጋግጥ የሰገደ ሰው ነው። ሀገር ውስጥ ከሆነ፣ መንገደኛ ካልሆነ፣ ኋላ ላይ የተሳሳተ መሆኑን ካወቀ መስገድ አለበት ያሉት በርካታ የፊቅህ ሊቃውንት። አማ የሚችሉትን ያክል ጥረት አድርገው ያውቃል ያሉትን ታማኝ ነው የሚሉትን ሰው ተጠይቆ ከሆነ የተሰገደው ኋላ ላይ መመለስ ግዴታ አይሆን። ይህ እንዳለ ሆነው የሞባይል application ብቻ ስላዩ የነገረን ሰው ተሳስቷል ብሎ መደምደም አይቻልም። Application ኑም የተሳሳተ ሊሆን ይችላልና ቤት ውስጥ ያሉ ሰዎችን ደግሞ ጎረቤት ላይ ያሉ ሰዎችን የቂብላ አቅጣጫ የት እንደሆነ ጠይቆ ማረጋገጥ ያስፈልጋል። ሌላኛው ጥያቄ ባለቤቴ ከ2 ወር በፊት አንድ እግሩ ታሞ ሶላት አቋርጦ ነበረ ለ5 ቀን። ነገር ግን መስገድ ይችል ነበረ። ከተሻለውም በኋላ ቀዷ አላወጣም። ቀዷ ባለማውጣቱ የእኛ ኒካህ እንዴት ይታያል የሚል ጥያቄ ነው። ቀዷ ባለማውጣቱ ሳይሆን መስገድ እየቻለ ሶላት በመተው ኒካሃችን እንዴት ይታያል ተብሎ ነው መጠየቅ ያለበት። ያለ በቂ ምክንያት ሶላትን ከወቅቱ ማሳለፍ ትልቅ ወንጀል ነው። በርካታ ዑለሞች ዘንድ የሶላትን ግዴታነት ከማወቁ ጋር መስገድ እየቻለ አንድን ሶላት ወቅቱ እስኪወጣ ያሳለፈ ሰው ይከፍራል፣ ከእስልምና ይወጣል ተብሏል። ነገር ግን ይሄን ያደረገው ባለማወቅ ከሆነ፣ ጅህልና ኖሮበት አዲስ የሰለመ ሰው ሆኖ ዲን የሸሪያ እውቀት ካልደረሰበት በረሃ ሩቅ ገጠር ውስጥ የሚኖር ሆኖ ከሆነ ይሄን ያደረገው ምንም ማለት አይደለም። በቀጣይ ማስተካከል አለበት። ያለፉት ሶላቶችንም ውስን ከመሆናቸው አንጻር ቀዷ ሊያወጣ ይገባዋል። የሶላትን ግዴታነት ከማወቁ ጋር ማወቅ የሚችልበት እድል ያለው ከመሆኑ ጋር በመሰረቱ ሲሰግድ ቆይቶ እግሩን ስላመመው ብቻ የ5 ቀን አይደለም የአንድ ቀን እንኳ ሶላት ከተወ አንድ ሰው ሶላት ትቷል የሚባለው መች ነው የሚለውን የፊቅህ ሊቃውንት አንስተው አንድን ሶላት አይኑ እያየ ልቡ እያወቀ ወቅቱ እስኪወጣ ድረስ ከተወ ሶላት ትቷል ይባላል ስለተባለ የ5 ቀን ሶላት እያወቀ መተው ኒካሑ እንዲፈርስ ያደርጋል። ስለዚህ ተውበት አድርጎ ያለፉ ሶላቶችን ቀዷ ማውጣት ኒካሑን ማደስ ይኖርበታል። ሶላት ነቢዩ ሰላቱ ወሰላም የህይወታቸው መጨረሻ አካባቢ ላይ አደራ ካሏቸው ወስያዎቻቸው ጥብቅ ምክሮቻቸው መሀል አንዱ ነው። ሶላትን አደራ፣ ሶላትን አደራ፣ አገልጋዮቻችሁን አደራ ብለዋል። ሶሓቦች ሶላትን የተወ ኢስላም ውስጥ ድርሻ የለውም ብለዋል። ደጋግ ቀደምቶች የሶላትን ደረጃ የተረዱ ሰዎች ታመው አይደለም ቤት ውስጥ ሆነው ሶላት ሊተው ይቅርና ጀማዓ እንኳ ሰው ተደግፈው እግራቸው መራመድ መቆም አቅቷቸው መሬት ላይ የጎተቱ ለሶላት ይሄዱ ነበር። ስጁድ ላይ ሆነው የሞቱ አሉ መስጂድ ውስጥ። ስለታመሙ ሶላት አይቀርም። አንድ ሰው አቅሉ ከራሱ ጋር እስካለ ድረስ ሶላት ማቆም የለበትም። ራስ ምታት አመመኝ፣ ሰውነቴ ቆሰለ፣ إلى غير ذلك ያሉ ሶላትን መተው ወይም ጅህልና ነው ወይም የሶላትን ደረጃ አለማወቅ፣ በሸይጣን መማረክና በቁጥጥሩ ስር መሆን። ነቢዩ ሰላቱ ወሰላም የታመመን ሰው ሊጠይቁ በሄዱበት ከቻልክ ቆመህ ስገድ፣ ካልቻልክ ቁጭ ብለህ ስገድ፣ ካልቻልክ በተኛህበት ስገድ ብለዋል። ሩኩዕ ስጁድ ማድረግ ካልተቻለ ሩኩዕ መሆኑን በልብ ነይተው የሚችሉትን ያክል ጎንበስ ይባላል። ለስጁድ ከሩኩዕ ይልቅ በደንብ ጎንበስ ይባላል። ይሄን እንኳ ማድረግ ባይችሉ በአይን በልብ እያመላከቱ መስገድ ይቻላል። ዋናው የአካል እንቅስቃሴ ሳይሆን ልባችን በየሶላቱ ወቅት አላህን ማስታወሱ የሚችሉትን ያክል ማድረጉ ነው የሚታየው። ዲን አልእስላም ገር ነው። የግድ ካልቆማችሁ ሶላት የለም አይባልም። ውዱእ ካላረጋችሁ ሶላት የለም አይባልም። ተየሙም ይደረጋል። ውዱኡም ተየሙሙ እንኳ ማድረግ ባይችሉ ባሉበት ይሰገዳል። ንጽህናን ጡሃራን እንኳ መጠበቅ ቢያስቸግር ለእያንዳንዱ ሶላት ውዱእ ማድረግ፣ ቆሻሻን ማስወገድ፣ ወደ ንጹህ ቦታ ተንቀሳቅሶ መስገድ ካልተቻለ ዙሁርና ዐስርን መግሪብና ዒሻን ጀምዕ ማድረግ ይቻላል። ለታመመ ሰው በየሰዓቱ መስገድ ካልተቻለ ውዱእ ማድረግ፣ እስቲንጃ ማድረግ፣ ሰውነቱ ላይ ልብሱ ላይ ያለን ቆሻሻ ነጃሳ እንኳ ማስወገድ ባይችል የሚያግዘው ሰው እንኳ ባያገኝ እስከነ ነጃሳው እስከነ ቆሻሻው መስገድ ይችላል። فاتقوا الله ما استطعتم፣ የቻላችሁትን ያክል አላህን ፍሩን የተባለው። የታመመ ሰው ቆሻሻና ነጃሳን ከላዩ ላይ ማስወገድ ካልቻለ የቻለው ባለበት ሁኔታ ላይ መስገድ ነው። የምትችሉትን ያክል አላህን ፍሩ ነው የተባለው። የታመመ ሰው፣ ዑዝር ያለው ሰው በዚህ መልኩ እንኳ ሆኖ ይስገድ። ሶላት እንዳያቋርጥ ከመባሉ ጋር ለትንንሽ ህመሞች ብሎ ሶላትን መተው ትልቅ አደጋ ነው። ስለዚህ የነቢን ምክር ነው የምንደግመው። ሶላትን አደራ፣ ሶላትን አደራ፣ ሶላትን አደራ ነው የምንለው። ሶላትን የተወ ከእስልምና ድርሻ የለውም። በኢማንና በኩፍር መሀል ያለው ሶላት ነው። ሶላትን የተወ ከፍሯል ብለዋል ነቢ ሰላቱ ወሰላም። ሌላኛው ጥያቄ እኛ ያለነው በምዕራቡ ዓለም ነው። ፀሐይ ስትገባ ብዙ ጊዜ አትታይም። በመግሪብ ለማፍጠር በሰዓት አዛን ነው የምንጠቀመው። ይህ ደግሞ የተወሰኑ የ2 ወይም የ3 ደቂቃዎች ለውጥ አለው። በእነዚህ ልዩነቶች ማፍጠራችን እንዴት ይታያል? ኢንተርኔት check እያደረግንስ ብናፈጥር ይቻላል? ያብራሩልን የሚል ጥያቄ ነው። የትኛውም ዓለም ላይ የትኛውም የዓለም ጫፍ ላይ ያለ ሰው ዲኑን በሚገባ ሊማር፣ ካለበት ሀገር ጋር ተያያዥ የሆኑ ህግጋትን ጠንቅቆ ሊያውቅና ህይወቱን ዲኑን በእውቀት ሊመራ ይገባዋል። ነቢዩ ሰላቱ ወሰላም እውቀትን መፈለግ እያንዳንዱ አማኝ ላይ ግዴታ ነው ብለዋል። በተለይ በየጊዜው ሊገጥሙን የሚችሉ ጉዳዮችን በሚገባ ልናጠና ጠንቅቀን ልናውቅ ይገባናል። ፀሐይ ሲጠልቅ በአይን ማየት የቻለ ሰው መጥለቁን እንዳረጋገጠ ጾሙን ያፈርሳል። በትክክል ፀሐይ ሲጠልቅ ማየት የማይችል ሰው ካለበት ሀገር ካለበት አካባቢ መልክዓ ምድር አንጻር ታማኝ የሆነ ሰው ፀሐይ መጥለቁን ከነገረው፣ አሊያ ደግሞ አዛን ከሰማ፣ አሊያ ደግሞ ታማኝ ከሆኑ ሬዲዮንና መሰል ጣቢያዎች የፀሐይ መጥለቅ ከታወጀ፣ አዛን ከተላለፈ ማፍጠር ይቻላል። ወከዛሊክ ትክክለኝነታቸው የሚረጋገጥ ሰዓቶችን ተጠቅሞ ማፍጠር ይቻላል። ሙስሊሞች ዘንድ ታዋቂ የሆኑ በማን እንደሚመሩ የሚታወቅ ዌብሳይቶች ላይም ለተለያዩ ሀገሮች ማፍጠሪያና ጾም መጀመሪያ ሰዓት ተብሎ የተቀመጠ ካለ እዛ ላይ check አድርጎ ማፍጠርም ይቻላል። የ2 ወይም የ3 ደቂቃ ለውጥ የሚለው ቀደም ብሎ ከሆነ ከማፍጠር መጠንቀቁ የተሻለ ነው። ዘግየት ብሎ ከሆነ ፀሐይ መጥለቁን እርግጠኛ እስክንሆን ድረስ 2ም ይሁን 3 ደቂቃ መዘግየቱ ችግር የለም። የትኛውም መንገድ መጥለቁን ካረጋገጠን ፈጥኖ ማፍጠር ሱና ነው፣ ተወዳጅ ነው። ነቢዩ ሰላቱ ወሰላም አድርገዋል፣ መክረዋል። የፀሐይ መጥለቅን እየተጠራጠረን ማፍጠር አይቻልም። በመሰረቱ ቀን ላይ እስካለን ድረስ የቀኑ መጠናቀቅ የሌሊቱ መግባት አጠራጣሪ ነው። ቀን ላይ እስካለን ድረስ በመሰረቱ የቀኑ መኖር ነው የሚታየው። ቀኑ ተጠናቆ ሌሊት መግባቱን በእርግጠኝነት እስካላወቀን ድረስ ማፍጠር የለብንም። 2-3 ደቂቃዎችን በዚህ መልኩ ከሆነ ጠብቆ ማፍጠር። ሌላኛው ጥያቄ እናቴ በህመም ምክንያት ለ6 ዓመት ረመዳንን አልጾመችም፣ ሚስኪንንም አላበላችም። ምን ማድረግ ነው ያለባት? የቀጣዩንም ረመዳን መጾም አትችልም። ምን ማድረግ ይቻላል የሚል ጥያቄ ነው። በሽታው የሚለቅ አይነት በሽታ ከሆነ ጠብቃ ስትድን ቀዷ ታወጣለች። 6ቱን ዓመቶች ሙሉ ህመም ላይ ከሆነ ያሳለፈችው ስትድን ቀዷ ከመውጣት ውጪ ምንም አይኖርባት። በየመሃሉ መጾም የምትችልበት ጊዜ ከመኖሩ ጋር በቸልተኝነት ሳትጾም እንደገና ታማ ከሆነ ቀዷ ከማውጣት በተጨማሪ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆናል የሚል አቋም ያላቸው በርካታ ዑለሞች አሉ። አቅም ያለው ሰው በበጎ ፈቃደኝነት ይህም ቢያደርግ ከጾም በተጨማሪ ለእያንዳንዱ ቀን አቅመ ደካማ ቢያበላ መልካም፣ ካልሆነ ግን ግዴታ ነው ለማለት የሚያስችል በቂ ማስረጃ የለምና ጾሙ ብቻ ቀዷ ማውጣቱ ብቻ በቂ ነው። በእድሜ መግፋት ምክንያት ረሃብን ስለማይቋቋሙ ከሆነ አሊያ ደግሞ መቼም አይለቅም የሚባል እንደ ከፍተኛ የደም ግፊት፣ ስኳር መሰል የሆኑ አይድንም ብለው ታማኝ የጤና ባለሙያዎች የተናገሩለት አይነት በሽታ ከሆነ ላለፉትም ይሁን ወደፊት ለሚመጡ ጾሞች ለእያንዳንዱ ቀን አንዳንድ ሚስኪን ለራስ ከሚበሉት አይነት ምግብ ለምሳ፣ ለቁርስ፣ ለራት የሚሆን ምግብን መመገብ ይቻላል። ያለፉትን 6 ዓመቶችን በአንድ ጊዜ አንድ ላይ የሚሆን ከፋፍሎ መብላት ይቻላል። የቀጣዩን ረመዳን በተመለከተ በእያንዳንዱ ቀን አንዳንድ ምስኪንን ማብላት ይቻላል። የተወሰኑ ቀኖችን እያሳለፉ ከፋፍሎ ማብላት ይቻላል። አስቀድሞ ግን የ30ውን ቀን ከፊት አስቀድሞ ማብላት እንደማይቻል ብዙሃኑ የፊቅህ ሊቃውንት ተናግረዋልና የተወሰኑ ቀናትን እያሳለፉ ማብላት ይቻላል። ቤት ጠርቶ ማብላትም ይቻላል። አብስሎ የሚያጠግብ ምግብ መስጠትም ይቻላል። የግድ በኪሎ መገደብ አለበት አይባልም። በኪሎ ካደረጉም ከ1.5 እስከ 2 ኪሎ በአካባቢ የተለመደን ምግብ ከማብሰያ ከማባያው ጋር መስጠት ይቻላል።
በገንዘብ አይቻልም። አብሉ ከሆነ የተባለው ወደ ገንዘብ ለውጦ ገንዘቡን ለምስኪን መስጠት አይቻልም። ራሱ ማብላት የማይችል ሰው የሚያበላለትን ታማኝ ሰው ፈልጎ እህል ገዝተህ ስጥልኝ ወይም አብስለህ አብላልኝ ተብሎ መወከል ነው የሚቻለው። ሌላኛው ጥያቄ በኢትዮጵያ 100,000 ብር ነበረኝ። እናም የሆነ ሰው ተበድሮኝ ከ3 ዓመት በላይ ሆነው ሳይሰጠኝ ግን ይሰጠኛል የሚል ተስፋ አለኝ። በሚሰጠኝ ሰዓት ያለፉትን ዓመታት ዘካ ማውጣት አለብኝ? አዎ፣ እንደሚሰጥ እርግጠኛ ከሆኑ ሲቀበሉ ያለፉትን ዓመታት በሙሉ ዘካ ማውጣት ግዴታ ይሆናል። አይሰጠኝም ከተባለ ሲቀበሉ የአንድ ዓመት ብቻ ዘካ ይወጣበታል። ሌላኛው ጥያቄ ዓመት የሞላው የዘካ ገንዘብ አለኝ፣ ግን ገንዘቡ 100% የሐላል አይደለም። ማለትም ስራ ስሰራ የሐራም ገንዘብም ይቀላቀልበታል። ነገር ግን ሐላሉ ገንዘብ ይበዛል፣ ከሰው ሐቅም ጋር የተገናኘ አይደለም። እንዴት ነው ዘካ ማውጣት ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ እናንተ የአላህ መልእክተኞች ሆይ ንጹህ የሆነ የተፈቀደን ምግብ ተመገቡ፣ መልካም ስራም ስሩ ብሏል። ነቢይ ደግሞ ዓለይሂ ሰላቱ ወሰላም የነቢያት ተከታዮችን ነቢያትን ባዘዘበት ነገር ሁሉ አዟቸዋል። ማለትም ነቢያት ንጹህን ብሉ እንደተባሉት ሁሉ የነቢያት ተከታዮችም ንጹህን እንዲበሉ ታዘዋል ብለዋል። ስለዚህ ሐራምን መከሰብ፣ በሐራም ሀብት ማካበት ፈጽሞ ከሙስሊም በአላህ በመልእክተኛው ከሚያምን ሰው አይጠበቅም። በሐራም ተሰርቶ የመጣ በረካም የለው፣ በምን እንደጠፋ አይታወቅም። ከሰው ሐቅ አለመገናኘቱ ብቻ ሳይሆን ንጹህ ሐላል ካልሆነ ከማንም ጋር ይገናኝ፣ ዞሮ ዞሮ ከሰው ሐቅ መገናኘቱ አይቀርም። ገንዘብ እስከሆነ ድረስ ከሰው ነው የሚገኘው። ሰው በመጉዳት፣ የማይፈቀዱ ነገሮችን በመሸጥ፣ ከግለሰብ ወይም ከድርጅት ወይም ከመንግስት አጭበርብሮ በመውሰድ ወዘተ ነው ሊሆን የሚችለው እና ገንዘብ እስከሆነ ድረስ ግለሰብን ወይም ማህበረሰብን ወይም መንግስትን ሳይነካ ገንዘብ ወደ ሰው እጅ ሊገባ አይችልም። ማጭበርበር ካለበት ዞሮ ዞሮ ሰው መጉዳቱ አይቀርም። እያንዳንዱ የሰው ልጅ የቅያም ቀን አምስት ጥያቄዎችን ተጠይቆ ትክክለኛ መልስ ሳይሰጥ ኬላውን አልፎ ጀነት መግባት ከጀሀነም መዳን አይችልም ተብሏል። ከዚህ አንዱ ገንዘብህን ከየት አመጣኸው፣ ምን ላይ አዋልከው ይባላል። አንድ ሳንቲም ሳይቀር። ስለዚህ ይሄን ማጥራት ያስፈልጋል። ትክክለኛ ሙስሊም ማለት ወደ ሆዱ የሚገባውና ከምላሱ ካፉ የሚወጣውን ያወቀ ሰው ነው ተብሏል። ሙስሊም መሆን መስገድ ብቻ አይደል። ሙስሊም መሆን መጾም ብቻ፣ ሐጅ ማድረግ ብቻ አይደል። የሙስሊም ልብስ መልበስ ብቻ አይደል። በተለይ ባለንበት ዘመን ዋና አርካን እስላሞችን አምኖ መቀበሉ እንዳለ ሆኖ ትክክለኛ ሙስሊም መለኪያው ወደ ሆዱ የሚገባውን ማወቅ ነው፣ ሐላል እንጂ አለመብላት፣ ካፉ የሚወጣውን ማወቅ፣ ምላስን መቆጣጠር። ስለዚህ በመጀመሪያ ደረጃ ገንዘቡን የመለየት ስራ መሰራት አለበት። ሐላልና ሐራሙ የስራ አይነቶችን የገቢ ምንጮችን በማወቅ ካለው ገንዘብ ውስጥ ይሄን ያክሉ በሐላል የተገኘ ነው፣ ይሄን ያክሉ ደግሞ በሐራም የተገኘ ነው ብለው ከለዩ በኋላ ከሐላሉ ዘካ ይወጣል። ሐራሙን ሙሉ በሙሉ ለአቅመ ደካማ የሚልስ የሚቀምስ ላጣ አካል ወስዶ መስጠት ግዴታ ይሆናል። ይህ በሚሰጥበት ጊዜ አጅር አገኛለሁ ተብሎ መሆን የለበትም። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ተብሏል። እነማ የሚሰጠው ገንዘብ ዝም ብሎ መጣል ስለሌለበት፣ የሐራም ገንዘብን ለራስን መጠቀም ስለማይቻል ከገንዘቡ ለመገላገል በሚል ንያ ብቻ ለአቅመ ደካማ ይሰጣል። ምንም የሚበላው የሚጠጣው ለሌለው ከሐራም ገንዘብ ዘካ አይወጣም። የሐራሙን ራሱን ማውጣት ነው ግዴታ የሚሆነው። ስለዚህ ዘካ ማውጣት ግዴታ ነው፣ ዲን ነው ብሎ የሚያምን በሙሉ ሐራም ገንዘብ አካውንቱ ላይ፣ ኪሱ ላይ፣ ካዝናው ላይ ከማስቀመጥ ቀድሞ ሊጠራ ይገባዋል። ዘካ አውጡ ያለው አላህ በሐራም በተከለከለ መንገድ ገንዘብ ማግኘትን ንብረት ማፍራትን ከልክሏልና ሐላልና ሐራሙን በመለየት ሐራሙን ለአቅመ ደካማ መስጠት፣ ሐላሉ ተነጥሎ ከወጣ በኋላ ዘካ የሚወጅብበት ደረጃ ከደረሰ ከሱ ዘካ ማውጣት ነው። የተኛውን በሐራም የደለበ ሰውነት ጀሀነም ትገባዋለች ብለዋል ነቢ ሰላቱ ወሰላም። ስለዚህ ምንበላውን፣ ምንጠጣውን፣ ምንለብሰውን፣ ምንኖርበትን ከስባችንን ህይወታችንን ንጹህ ልናደርግ ይገባናል። ሌላኛው ጥያቄ የዘካ ብር ነበረብኝ፣ የቲሞችን ሰብስበን ለማስፈጠር ወደ ሌላ ሀገር የነየትኩት ግን በ group አልተናገርኩም። ከዛም የማውቃት ጓደኛዬም በጣም መቸገሯን ሰማሁ። እሷም ዱዓ አድርጊልኝ ተደናግሮኛል አለችኝ። የዘካውን ብር ለእሷ ብሰጣት ችግር አለው ወይስ መጀመሪያ ለነየትኩት ነው መስጠት ያለብኝ የሚል ጥያቄ ነው። ተቸግሬያለሁ ያለችው ጓደኛ አቅመ ደካማ ከሆነች፣ በትክክል ዘካ የሚገባት ከሆነ አዎ ለእሷ መስጠት ይቻላል፣ ችግር የለው። ዘካን ለየቲም ማስፈጠሪያ መስጠትን በተመለከተ ልናውቀው የሚገባ ነገር አለ። በጥቅሉ ዘካ ሲሰጥ ዘካ ከኛ ዘካ ከሚያወጣው ሰው እጅ መውጣቱ ብቻ አይደለም መታየት ያለበት፣ አቅመ ደካማው እጅ ላይ መግባት አለበት። ለሱ የዘካው ገንዘብ ወይም ንብረት መሰጠት አለበት እንደፈለገ እንዲያደርገው። ከዘካ ማውጣት መሰረቶች አርካኖች መሀል አንዱ ተምሊክ ነው። ዘካ ለሚገባው አካል በእጁ መስጠት ነው፣ በወቅቱ ማድረስ ነው። በየግሩፑ ዘካ ተቀብለን የቲም እናስፈጥራለን እንዲህ እናደርጋለን በሚሉበት ጊዜ ብዙ ጊዜ እነዚህ መስፈርቶች ይጎድላሉ። ዘካተል ማል አመት ሲሞላው ዘካው በወጣበት ጊዜ አቅመ ደካማው እጅ መግባት አለበት። በጊዜው አቅመ ደካማው ጋር መድረስ አለበት። እንደገና ደግሞ የዘካው ገንዘብም ይሁን እህል ለአቅመ ደካማው ለራሱ መሰጠት አለበት። እዚህ ጥያቄው ላይ የቲም ልናስፈጥር ሲያስፈጥሩ በገንዘቡ የተለያዩ ነገሮች ተገዝተው ምግብ ሆኖ ነው ለአቅመ ደካማው ሊሰጥ የሚችለው። ይህ መሆን የለበትም። ገንዘብ ከሆነ የሚወጣው ገንዘቡን ለአቅመ ደካማው ዘካ ለሚገባው አካል መስጠት፣ እህል ከሆነም እህሉን ራሱ ዘካ ለሚገባው አካል መስጠት ያስፈልጋል። ዘካ ከሚያወጡ ሰዎች ገንዘቡን ተቀብሎ በ group አሰባስቦ በገንዘቡ እህል፣ ልብስ መሰል ነገር ገዝቶ ለምስኪኖች ለአቅመ ደካሞች ማከፋፈል ይሄ ትክክለኛ የዘካ አወጣጥ አይደለም። تؤخذ من أغنيائهم ترد إلى فقرائهم ነው ያሉት ነቢ الصلاة والسلام። ዘካ ከሀብታም ተወስዶ ለድሃ ይሰጣል፣ ለራሱ ነው የሚሰጠው። እሱ ከተሰጠው በኋላ ከፈለገ ቀለብ እህል ይግዛበት፣ ከፈለገ ልብስ ይግዛበት፣ ከፈለገ የቤት ኪራይ ይሸፍንበት። ይህ ነው መሆን ያለበት እንጂ ለግሩፖች ተሰጥቶ እነሱ ተቀብለው ለአንዳንዶች እየቆራረጡ በየወሩ የቤት ኪራይ መክፈያ ሊያደርጉት፣ አንዳንዶች ደግሞ እህል ገዝተው አብስለው ማፍጠሪያ ሊያደርጉት በጭራሽ አይገባም። በየጊዜው ተከፋፍሎ የሚከፈል ካደረጉት ባለሀብቱ ያወጣው ዘካ በጊዜው ለአቅመ ደካማ አልተሰጠም፣ አልደረሰም ማለት ነው። اللهم إلا ለተወሰኑ ዘካ የሚገባቸው ሰዎች የዘካ ገንዘብ ተቀብሎ ዘካው በወጣበት ጊዜ ለአቅመ ደካሞች እንደዚህ አይነት ገንዘብ ተቀብዬላችኋለሁ ብሰጣችሁ ሊጠፋባችሁ ስለሚችል እኔ ጋር ተቀምጦ በየጊዜው ወጪ ላድርግላችሁ ወይም ምን ምን እንደሚያስፈልጋችሁ ነግራችሁኝ እኔ ገዝቼ ላምጣላችሁ ከተባለ ከተስማሙ ዘካ ያወጣውም አካል የሚገባቸው ምስኪኖችም መሀል ላይ ያለውን ሰው ከወከሉት ከፈቀዱ ችግር የለውም። ይህ መስፈርት ባልተሟላበት ሁኔታ ላይ ዘካን group ላይ ያሰባሰቡ ማፍጠሪያ ማድረግ ግለሰብም ይሁን ግሩፖችም ይሁኑ ተቀብለው የቆራረጡ ዘካን በየጊዜው ለአቅመ ደካማ እንዲሰጥ ማድረግ ትክክል አይደለም። በወቅቱ መውጣት አለበት። በወቅቱ አልወጣም። የተወሰኑ የታወቁ አቅመ ደካሞች ሆነው አዎ እገሌ የሚባለው ግለሰብ ዘካዬን ይቀበልልኝ እሱ ጋር ይቀመጥልኝና እንደ አስፈላጊነቱ ወስዳለሁ ብሎ ከሆነ ይህን ችግር የለውም። ይሄ ግን የተደረገ አይደለም። ጥቂት ማይባሉ በ group ስም ዘካ የሚሰበስቡ ሰዎችም የሚያጠፏቸው ብዙ ጥፋቶች እንዳሉ እየሰማን እየደረሰ ነው። አማና እየጎደለ ነው። ስለዚህ ማንኛውም ሰው የቅያም ቀን የሚጠየቀው ራሱ ስለሆነ ዘካውን ግዴታ የሆኑ ወጪዎችን ራሱ ለመወጣት ጥረት ሊያደርግ ይገባዋል። ሰዎችን ለመወከል ከተገደደም ታማኝ የሆኑ ሰዎችን ሊወክል ይገባዋል። ገንዘቡ ከኛ ስለወጣ ብቻ ዘካ የማውጣትን ኃላፊነት በአግባቡ ተወጥተናል ማለት አይደለም። እንደዚሁ ደግሞ የቲም የቲም ስለሆነ ብቻ ዘካ አይገባው። ወላጆቹ ንብረት ትተው ሞተዋል፣ የወረሰው ንብረት አለው የለውም ተብሎ መታየት አለበት። አንዳንድ ሰዎች ራሳቸው ላይ ዘካ የሚወጅብባቸው ከመሆኑ ጋር የቲም ስለሆኑ ብቻ ዘካ ይሰጣቸው። አንዳንዶች ለአካለ መጠን ደርሰው 20 30 ዓመታቸው እንኳ ሆኖ የቲም ነኝ ያሉ ዘካ የሚቀበሉበት ሁኔታ አለ። ዘካ የሚገባው ለስምንት አይነት ሰዎች ናቸው። ቁርአን ላይ ተብራርተዋል። የቲም ስለሆነ ብቻ ዘካ ስጡት የሚል የለም። የቲም ማለት ወላጁ የሞተ ማለት ነው። ወላጁ ሲሞት ትቶት የሞተ የውርስ ንብረት ካለው፣ በቂ መተዳደሪያ ካለው ሕፃንም ይሁን አዋቂ ዘካ አይሰጠውም። ከተቸገረ ነው የቲም በሚል ሳይሆን አቅመ ደካማ፣ ሚስኪን፣ ፈቂር በሚለው ወይም ዕዳ ያለበት ከሆነ ሌሎችም ዘካ የሚገባቸው ሰዎችን መስፈርት አሟልቶ ከሆነ ዘካ ይሰጠዋል። እና የሶላትን ህጋት እንደምናውቀው ሁሉ የዘካ ህጋትን ልናውቅ ይገባናል። ዘካን ተቀብለን እናደርሳለን ብሎ ለተናገረ ሁሉ ገንዘብ አሳልፎ መስጠት ዘካ ወጣሁ ልንል አይገባንም። ጥንቃቄ ማድረግ ይኖርብናል። ሌላኛው ጥያቄ ልጄ የእናቴን ጡት ጠብተዋል፣ ለእህቶቼ ልጆች አጅነቢ ይሆንባቸዋል ወይስ የእናታቸው የጡት ወንድም ይሆናል የሚል ጥያቄ። ሸርጡን መስፈርቱን ባሟላ መልኩ የእናትሽን ጡት ከጠባ ለእህቶችሽ ልጆች አጅነቢ አይሆንም። የእናታቸው የጡት ወንድም ወይም አጎታቸው ይሆናል። የጡት ዝምድና እንዲጸና መሟላት ካለባቸው ዋና ዋና መስፈርቶች መካከል አንዱ የጠባው እድሜው ከ2 ዓመት በታች ሆኖ መሆን አለበት። ከ2 ዓመት በላይ ሆኖ ከጠባ የጡት ዝምድና አይጸናም። ወከዛሊክ ቢያንስ አምስት ጊዜ ጠግቦ የጠባ መሆን አለበት። በተለያዩ ጊዜያት ወይም በተለያዩ ቦታዎች አምስት ጊዜ ጠግቦ የጠባ መሆን አለበት። ራሱ እየያዘ ጠግቦ እየተወ ማለት ነው። እነዚህና መሰል መስፈርቶች ተሟልተው ከሆነ የጠባው ላጠባችው ሴት ልጅ ልጇ ስለሚሆን እሷ የወለደቻቸው ልጆች በሙሉ የእሱ የጡት ወንድሞች ይሆናሉ። ያጠባችው ሴት እህቶች አክስቶቹ ይሆናሉ። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። ቀጣይ ጥያቄዎች ረመዳን እስኪጠናቀቅ ድረስ የምናስተናግደው ከጾምና ከዘካ ጋር የተያዙ ጥያቄዎችን ብቻ ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።